አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የፋንሻ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ደህና ነኝ ያለሁላችሁ። እሺ፣ ዛሬ ኮንዶሚኒየም መጀመሪያ ላይ ማሳያችሁ ባለ ሶስት መኝታ ነው። ባለ ሶስቱንም ባለ ሁለቱንም ባለ አንዱንም እንዳለ ቪዲዮ ልኮልኛል። ግን ኮንዶሚኒየም ብዬ በኮንዶሚኒየም ቪዲዮ ላይ ብለቀው ደስ ይለኛል። ግን እዚህ ጋ ያመጣሁት ያው እንድታዩ ብዬ ነው።
ይቺ ደግሞ የልጆች መኝታ ቤት
እንግዲህ ባለ ሶስት መኝታ ማለት ምን ያህል ስፋት አለው፣ ጥራቱስ እንዴት ነው፣ ትልቅነቱ ምን ያህል ነው የሚለውን ብዙ እህቶች እየጠየቃችሁ ነው ወንድሞች። እንግዲህ የሁላችሁ ባለ ሶስት መኝታ በስነ ስርዓት አድርጎ አጎቴ አምጥቶልናል። ያው በቀደም ሰሞኑን እያቀረብኩ ስለሆነ አንድ ልየው እዛ ቤተሰብ ስለሌላት በደንብ ያው እነሱ ናቸው የሚገዙላት። ዞሮ ግን እሷም ለማየት ፈልጋ ነው እና ለእሷ ተብሎ ነበር የተነሳው እና ይሄን ይመስላል። በእሷ የተነሳ ባለ አንድንም ባለ ሁለትንም ቪዲዮ እያነሳ የሰነፈው ወንድሜን አነቃችልኝ ላከልኝ ማለት ነው። እና እንድታዩት እንግዲህ ባለ ሶስት መኝታ ማለት ኮንዶሚኒየም ኬሚሴ ላይ ይሄ ነው ማለት ነው። ወላሂ በጣም ትልቅ ነው እንዴ ቢስሚላ። እና በጣም በጣም ሀሪፍ ነው ደግሞ ጽድት ያለ ነው። እዩት በደንብ አድርጋችሁ ሳሎኑንም የመኝታ class ኡንም kitchen ኑንም እንትን ሀማሙ ሽንት ቤቱም ማለት ነው ሁሉንም እዩትማ። እና በጣም
ይሄ ደግሞ ሳሎን ማለት ነው። ይሄ ሳሎን
እኔ እንደዚህ በጣም እኔ እንጃ በጣም ትልቅ ነው በጣም ከምላችሁ በላይ ማለት ነው። እንዴ ባለ ሶስት መኝታ ይሄን ያለ ቤት ካለው አንድ ሰው ምንም ችግር የለም። እና በጣም ቆንጆ ቆንጆ ኮንዶሚኒየም ቤቶች ዛሬ መጥተውልኛል በቪዲዮ ኢንሻአላህ ለብቻ ሰራቸዋለሁ። ቢያንስ አንድ ሁለት ቪዲዮዎች ላሳያችሁ ብዬ ነው። እና ባለ ሶስት መኝታ ነው እያሳያችሁ ያለሁት። እና እንደዚህ ባለ ሶስት መኝታ የምትፈልጉ ካላችሁ አለን፣ ብዙ ነው ያለን ማለት ነው። አይገልጸውም ብላችሁ ብዙ ነው ያለን። አንድ ሶስት አለን ባለ ሶስት ማለት ነው። ባለ ሶስት መኝታ ባለ አንድማ ቢስሚላ እና ባለ አንድ እና ባለ ሁለትማ በጣም ብዙ ነው ያለን። እንግዲህ የምታዩት ባለ ሶስት መኝታ የሚባለው ነው። እጅግ በጣም ትልቅ ነው። ቢስሚላ እዩት በደንብ አድርጋችሁ። አሁን የሳሎኑ ያው የመኝታ class ነው የባልና ሚስት ማለት ነው። ኧረ ወይኔ ስቃላችሁ። ባልና ሚስቶቹ class ሲገባ ምን እንዳለ ያው ስትሰሙት ታዩታላችሁ። ይሄ ደግሞ የልጆች ነው፣ የልጆች class ነው። መጀመሪያ ላይ ያያችሁት ይሄ የልጆች class ነው እና የልጆች የመኝታ class ነው እና በጣም ትልቅ ነው። በጣም በጣም ከምላችሁ በላይ። እና እኔ በጣም ያሳቀኝ ባልና ሚስቶቹ class ሲገቡ ያሉት ንግግር ሸምማል። ነብር ነው ነብር ነው። አንቺ ፋንድሻ ዝም በይ። የእነሱን መሸፈን ሲኖርብሽ በቃ የሁላችን። ኧረ ቢስሚላ በተለይ ኮንዶሚኒየም ቤት እንዴት እንዳማረችኝ ጽድት ያለች ማለት ነው። ጽድት በቃ አዲስ የታደሰች ነች፣ እንዳታመልጣችሁ። ያኔ ኮንዶሚኒየም የምትፈልጉ ኬሚሴ ላይ ማለት ነው። እሺ ስለሱ ያለውን ነገር አብራራላችኋለሁ። ደቂቃ በስ ባለ ሁለት መኝታ ነው። እንግዲህ ባለ ሁለት መኝታ ማለት ስፋቱ ምን ያህል እንደሆነ ባለ ሶስት መኝታ በቪዲዮ አሳይቻችኋለሁ። ባለ ሁለት መኝታ ደግሞ ያለ በእርግጥ ቪዲዮም አለ። ባለ ሁለት መኝታ 4 ደቂቃ እና 3 ደቂቃ ነገሩን ቪዲዮ ላስገባላችሁ መሰለኝ። እንደዚህም በደንብ ይታያልና ባለ ሁለት መኝታ ነው። ጽድት ያለች ቢስሚላ ማሻአላ wow! ታዲሶ ሲገዛ ኮንዶሚኒየም ቤት በጣም በቃ ምን ብዬ ልንገራችሁ በጣም ሀሪፍ ነው ማለት ነው። እንደዚህ እንደምታዩ ሽንት ቤቷን ራሱ ያትማ። እኔ በነገራችን ላይ ኮንዶሚኒየም ቤት ሲመጣልኝ መጀመሪያ ማየው ሽንት ቤቱ ነው። ብዙዎቹ ሽንት ቤት ሳያቸው ያረቢ እንዴ ኢትዮጵያ እኮ በረኪና አለ። በረኪና ውድ ነው። እንደኔ ያለው 6 ብር ነበረ በረኪና፣ 1 ሊትር በረኪና ማለት ነው። እና አሁን ግን ስንት እንደገባው ጠይቄ አላውቅም። ያው ውድ ሆኖ መሰለኝ በረኪና ተወዶባቸው ይመስለኛል እንጂ በረኪና ባይወደድ ማለት እንደዚህ አይሆንም ሽንት ቤት። እና ውደቶች ሀገራችሁ ሽንት ቤታችሁን ስትገቡ እንደዚህ እንዳጥሉ። ብዙ ቤቶች እያየን ሽንት ቤቱ እንዴት እንደሚደብረኝ እያያችሁ ነው አይደለ? ሽንት ቤት ልክ ጥርስ እንደ ጥርስ ነው። እኛን ጥርሳችንን በየቀኑ ካልቦረሽን፣ በየቀኑ ሲዋክ ካላደረግን፣ በደንብ ካላጸዳን ብዙ ሰው ጥርሳቸው ቢጫ ሆኖ ሲስቁ ኧረ ባልሳቁ ኧረ በከደኑ የምንላቸው ስንት አሉ። ለምን? ስለማይፍቁ ቢጫ ሆኖ። ልክ ሽንት ቤትን በየቀኑ በበረኪና በደንብ ካላጠብሽው ቢጫ ይሆናል፣ ይቆሻል። በጣም ነው የሚያስጠላው። በኋላ ላስለቅቀው በጣም ያደክምሻል እና ሳይቆሽሽ።
እሺ ውድ ወንድሞቼ ወደ ቀጣይ ቦታ አምርተናል። ስለዚህ ቤት ያለውን ነገር ላብራራላችሁ ማለት ነው። በጣም ቆንጆ ቤት ነው። እሺ የምታዩት ቤት 3,500,000 ብር ነው የተባለው። 180 ካሬ ላይ ያረፈ ቆንጆ ቤት ነው። እንደምታዩት በጣም ትልቅ ግቢ ነው። በጣም ከምላችሁ በላይ ማለት ነው። በቆንጆ ሁኔታ ዙሪያው ታጥሯል። ዙሪያው ሙሉ ከፊት ለፊት ከኋላ እና ደግሞ አለ የተባለ brand በር ነው የተገጠመለት። ባለ ሁለት ተከፋች ነው። ውስጥ ግቢው ደግሞ የመኪና ማቆሚያ ያለው እና በጣም አሪፍ ነው። እንዳለ ሙሉ ለሙሉ ግቢው ቴራዞን ተሰርቶለታል። ምንም የጎደለው ነገር የለም። እጅግ ውብ ዘመናዊ ቤት ነው። ዝምን ያለ ነው። በቃ ለመዳም ቅመሞች የሚመች ነው እንደምታዩት። እና ይህን ቤት አቅም ያላችሁ በኬሚሴ ከተማ ተከራክራችሁ አስቀና
ውዶቼ ወደ ቀጣይ ቦታ አምርተናል። አሁን የማሳያችሁ ቦታ ደግሞ 420 ካሬ ነው። እዛው መሰና ከተማ ላይ ነው። 420 ካሬ ነው። ዋጋው ደግሞ 200 ሺህ ብር ነው። ስጦታ ነው። ስጦታ 420 ካሬ ዋጋው 200 ሺህ ብር። የቦታ ይዞታ አለው። የቦታ ይዞታ አለው። ሰዎች ያው እዛው ግቢ ነው የሚኖሩት። ከዛ እየከፈሉ ነው የሚሸጡት እና የራሽ ቦታ አይደለም፣ ይሄል ቦታ አይደለም፣ የሰፈር ቦታ ነው እና ይሄን ይመስላል። እኔ ራሱ ልገዛ ነው። እስኪ እንደው ወደፊት እንደዚህ መቼም ገዝቼ ምንም ቢሆን ሳያተርፈኝ አይቀርም ብዬ አስቤያለሁ። እውነቴን ነው የምላችሁ። ዛሬ በተለይ የቤት የቦታ ሲመጣልኝ ድንግጥ ብዬ ወንድሜ እኔማ ልግዛና ላስቀምጠው አልኩኝ ማለት ነው። እና እኔም ልገዛ ነው እላችኋለሁ። እንግዲህ ነው እንግዛ፣ ነው እንግዛ፣ ሰምታችኋል። እና የላ ወደ ቀጣይ ቦታ እናምራ። በጣም ገርሞኛል ዛሬ በጣም ነው የረከሰብኝ ውዶቼ ወደ ቀጣይ አምርተናል። አሁን የማሳያችሁ ቦታ ደግሞ በጣም ትልቅ ነው። ይሄ ከአስፋልት ከታች በኩል ነው፣ ከላይ በኩል ሳይሆን ከታች በኩል ነው። ያው ለአስፋልት ቅርብ ነው፣ ለስራ ቦታ የሚሆን ነው። ሱቅ ምናምን ምናምን መስራት የምትፈልጉ ካላችሁ መሰና ላይ ምግብ ቤት መስራት የምትፈልጉ ጥቁር አስፋልት ዳር ስለሆነ ለዛ ነው የሚሆነው። በዛው መኖሪያ በዛውም ላይ ገበያችሁ ማድረግ ትችላላችሁ። 40 በ40 ነው። ልክ ትላንት እንዳቀረብኩት ነው። 650 ሺህ ብር ነው። ይሄ ውድ ነው። ለምን ለገበያ የሚሆን ቦታ ስለሆነ ማለት ነው። እና 650 ሺህ ብር ነው። ተመንገድ በታች መሰና ማለት ነው። 40 በ40 ነው። እኔ እንጃ ስንት ቤት እንደምትሰሩበት አላቅምና በጣም ትልቅ ነው። እና እንግዲህ ስራ መስራት የምትፈልጉ መሰና ላይ ለስራ የሚሆን ቦታ ነው። ቆንጆ ቤት የቡልኬትም ሆነ የእንጨት ቤት ሰርታችሁ የፈለጋችሁትን ንግድ መስራት ትችላላችሁ ማለት ነው። አስፋልት ዳር ከመንገድ በታች ነው ማለት ነው። በጣም አሪፍ ቦታ ነው ብለዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንድሻ ቤተሰቦች እንደምናችሁ አለሁላችሁ ውዶችዬ፣ ውድ ወንድሞቼ፣ የምወዳችሁ የማከብራችሁ ቻናል ቤተሰቦች ዛሬ በኬሚሴ ከተማ ያሉ ቦታና ቤቶችን በኬሚሴና በአካባቢው ያሉትን አሳያችኋለሁ ኢንሻአላህ። ዛሬ ደግሞ ቃጩር ራሱ በጣም በርካሽ አምጥቼላችኋለሁ። ቃጩራ 200 ካሬ 400 ሺህ ብር፣ 200 ካሬ 400 ሺህ ብር እና በጣም ቅናሽ ነው። እኔ እስከ ድረስ ቃጩራ ራሱ ይሄን ያህል አቅርቤ አላውቅም። እስከ 6 ከ50 እንጂ አምስት ራሱ ቃጩራ አቅርቤ አላውቅም። እና ዛሬ እንደ ድንገት ወንድሜ አግኝቶ ነግሮኛል። እንዳያመልጣችሁ ገዝታችሁ እንግዲህ ብር ያላችሁ ነገ ስትገቡ ትሸጡታላችሁ። ኢንሻአላህ ባሰሩበትም 400 ሺህ ብር ነው። 200 ካሬ ነው ቃጩር ላይ ማለት ነው። እንግዲህ ስለ ቃጩር ያው ብዙዎቻችሁ ታውቃላችሁ፣ ጥያቄ መደጋገም አያስፈልግም። እና ቃጩር ይህን ይመስላል። ወደ ቀጣይ ቦታ እናምራ።